መሪው ብልጽግና ፓርቲ ከተመሰረተ በኋላ የመጀመሪያውን ጠቅላላ ጉባኤ ከመጋቢት 2 እስከ መጋቢት 4 ቀን 2014 ዓ.ም እንደሚያካሂድ አስታውቋል። ፓርቲው በዚህ ጉባኤ ባለፉት 4 ዓመታት አገሪቱ የተጓዘችባቸውን የለውጥ መንገዶች እገመግማለሁም ብሏል።
የፓርቲው የስራ አስፈጻሚ ኮሚቴ አባላት ጠቅላላ ጉባኤውን አስመልክቶ በፓርቲው ዋና ጽሕፈት ቤት በሰጡት መግለጫ ስለ ፓርቲው ርዕዮተ ዓለም፣ ስለ አባላቱ የፓርቲ ዲሲፕሊን ጉዳይ እንዲሁም ደግሞ በሰላምና የዜጎች ደህንነት ጉዳይ ከጋዜጠኞች ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። ኤርሚያስ በጋሻው በዚህ ጉዳይ ላይ ተጨማሪ አለው።
የኢህአዴግ አባል ድርጅቶችና ግንባሩ እንዲሁም ያኔ አጋር ይባሉ የነበሩ ፓርቲዎች ከስመው ነው ህብረ ብሔራዊ ውህድ ፓርቲ ነኝ የሚለው ብልጽግና የተመሰረተው። ከ2 ዓመት በፊት ህጋዊ ሰውነቱን ያገኘው ብልጽግና ፓርቲ ዛሬ 4 ኪሎ በሚገኘው የፓርቲ ዋና ጽሕፈት ቤት በሰጠው መግለጫ ከተመሰረተ በኋላ የመጀመሪያ የሆነውን ጠቅላላ ጉባኤ ከመጋቢት 2 እስከ 4 2014 ዓ.ም አካሂዳለሁ ብሏል። ጉባኤው መካሄድ ከነበረበት ጊዜ ለመዘግየቱ የኮቪድ-19 ወረርሽኝ መከሰትና የሰሜን ኢትዮጵያው ጦርነት በምክንያትነት ተጠቅሰዋል። ከትግራይ ክልል በስተቀር በሁሉም ክልሎች በተካሄደው ሀገራዊ ምርጫ አሸንፎ መንግስት የመሰረተው ብልጽግና የፓርቲውን መተዳደሪያ ደንብና ልዩ ልዩ ፕሮግራሞቹን በዚህ የመጀመሪያ ጉባኤው ላይ ያጸድቃል ተብሎ ይጠበቃል። ቀደም ሲል ኢህአዴግ በሚለው ስም የመጨረሻ ጉባኤ የተደረገው ሐዋሳ ላይ በ2011 ዓ.ም እንደነበር የሚታወስ ሲሆን ከዚያ በኋላ ፓርቲው የሐዋሳውን ጉባኤ ውሳኔዎች ሲተገብር ቆይቶ ወጥ ህብረ ብሔራዊ ፓርቲን ፈጥሬያለሁ ሲል ይገልጻል። በርካቶች በእርግጥ ውህደቱ ተሳክቷል ወይ? በተለያዩ ክልሎችስ ራሳቸውን የቻሉ ብልጽግና ፓርቲዎች አልተፈጠሩም ወይ የሚል ጥያቄ ያነሳሉ። እኛም ጉዳዩን ለፓርቲው ስራ አስፈጻሚ አባላት አንስተንላቸዋል።
ወንድም ያነሳቸው ተግዳሮቶች እዚህም እዛም ያጋጥማሉ። እነሱም በዝርዝር ተገምግመዋል፣ መታረም እንዳለባቸውም ተሰምሯል ማለት ነው። የተለያዩ ክልሎች ብልጽግና ፓርቲ ጽህፈት ቤቶች ቅርንጫፎች ናቸው።
እነዛ ጽህፈት ቤቶች በራሳቸው በየትኛውም የህግ እንትን በዚሁ በዋናው office ቅርንጫፍነት የሚታዩ ናቸው እንጂ ራሳቸውን የቻሉ ፓርቲ አይደሉም። በምርጫ ቦርድም የተመዘገበው አንድ ፓርቲ ነው እንጂ እነሱ በቅርንጫፍነት የሚሰሩ ናቸው።
ከፈተና ወደ ልዕልና በሚል መሪ ቃል ይካሄዳል በተባለው የፓርቲው ጠቅላላ ጉባኤ ላይ ከነገ ጀምሮ እስከ ቀበሌ ድረስ ባለ የፓርቲው መዋቅር በሚደረጉ ኮንፈረንሶች የሚመረጡና በድምፅ የሚሳተፉ 1600 ተሳታፊዎች ይኖሩታል ተብሏል። ከነዚህ በተጨማሪ 400 ሰዎች ያለ ድምፅ በጉባኤው ይሳተፋሉ ተብሏል። በመዲና አዲስ አበባ በሚካሄደው በዚሁ ጉባኤ ከተለያዩ ሀገራት የሚመጡ የብልጽግና እህት ፓርቲዎች 41 ተወካዮችም እንደሚሳተፉ ተገልጿል። ከሰሞኑ የስራ አስፈጻሚና የማዕከላዊ ኮሚቴ ስብሰባዎችን አድርጎ ያጠናቀቀው ብልጽግና በጠቅላላ ጉባኤው ምን ምን ጉዳዮች ላይ ይነጋገራል?
አንደኛው የጽንፈኝነት የፖለቲካ እንቅስቃሴ የወለደው እርስ በርስ ግጭት፣ ጦርነት፣ መፈናቀልና የንጹሃን መጎዳት እንዴት ባለ መልኩ መቀልበስ አለብን የሚለው ጉዳይ ላይ ጊዜ ተሰጥቶ ጉባኤውም ይወያይበታል። ማዕከላዊ ኮሚቴም በዚህ ዙሪያ ላይ ዝርዝር ውይይት አካሂዶ አቅጣጫዎችን አስቀምጧል። በጉባኤ ደረጃ ቀርቦ የሚጸድቁ ህዝቡን እያማረረው ያሉ ለምሳሌ በአሁኑ በሀገራችን የሚታዩ የኑሮ ውድነት፣ የአገልግሎት አሰጣጥ፣ ሙስናና ብልሹ አሰራር የሚገናኙ ጉዳዮች ላይም ማዕከላዊ ኮሚቴ ተወያይቶበታል።
11 ሚሊዮን አባላት አሉኝ የሚለው ብልጽግና ፓርቲ በአብዛኛው አዳዲስ አባላትን ሲቀላቀል፣ በተለይ ስድስተኛው ሀገራዊ ምርጫ ሲቃረብ በርካታ አዳዲስ አባላትን ወደ ፓርቲው አካቷል። ከዚሁ ጋር በተያያዘ አሁን ላይ በህዝብ እንደራሴዎች ምክር ቤትና በክልል ምክር ቤቶች እንዲሁም በየደረጃው ባሉ የአስተዳደር መዋቅሮች ላይ በሚገኙ አመራሮች ዘንድ ጠርዝ የወጡ የሐሳብ ልዩነቶችና አሰራሮች ይስተዋላሉ። ይህም ከአባላት ጥራት ጋር ይያያዛል የሚሉ ወገኖች አሉ። ፓርቲው ምን ይላል?
መጥራት ያለበት በትክክል የብልጽግና አምኖ ከልቡ የተቀበለ በዲሲፕሊን ራሱን የሚመራ እና ሌላውንም ሊመራ የሚችል ሊያታግል የሚችል አባል ሆኖ እንዲወጣ ማድረግ የሚቻልበት እድል እዛ አካባቢ ያጋጠመ ጉድለት አለ። አንዱ ከዛ የሚመነጭ ነው ማለት ነው። በዚህ ምክንያት የተለያየ ፍላጎት ያላቸው የግል interest ያላቸው አባላት ተቀላቅለው ሊሆን ይችላል። ይሄን ማጥራት በየጊዜው በሚኖረው የተግባር ስምሪት ማንነታቸው እየተፈተሸ በየጊዜው በሚደረጉ ግምገማዎች እውነተኛ ማንነታቸው በደንብ እየታየ የአባላት ጥራት እየተሻሻለ እንዲሄድ ማድረግ ይኖርብናል ማለት ነው።
ከዚህ በተጨማሪ አገራዊ የለውጥ ማዕበል የፈጠረው ፓርቲ መሆኑን የሚገልጸው ብልጽግና የበለጸገች ኢትዮጵያን እውን ማድረግ ራዕዩ መሆኑን በሰነዶቹ ላይ ይገልጻል። በሌላ በኩል ወጥና አንድ የሚታወቅ ርዕዮተ ዓለም የለውም። በዚህም አባላቱንና ሕዝቡን በአንድ አይነት አስተሳሰብ ማደራጀት ከባድ ይሆንበታል የሚል ትችት ሲቀርብበት ይሰማል። ይህንኑ ጉዳይ አንስተን የጠየቅናቸው የፓርቲው ስራ አስፈጻሚ አባል ብልጽግና ማዕከላዊ ወይም centrist ፓርቲ ነው ሲሉ ይመልሳሉ።
አይተነዋል እኮ በታሪካችን፣ ያለፉት ዓመታት ታሪኮቻችን ወደኋላ ሄደን ማየት እንችላለን። አብዮታዊ ዲሞክራሲ ነን ወይም አብዮታዊ ዲሞክራት ነን ብለን በመፎከር አይተነዋል ታሪካችን ምን ውጤት እንዳመጣ በዚህ ሀገር። Or liberal ነን ብለን፣ የሊበራል ዲሞክራሲ አራማጆች ነን ብለን በመፎከር ምን ሊያመጣ እንደሚችል በዓለምም ላይ አይተነዋል፣ በእኛም ሀገር አይተነዋል። ስለዚህ ብልጽግና የመረጠው መንገድ centrist ፓርቲ ሆኖ፣ pragmatic ሆኖ፣ ለኢትዮጵያ ጠቃሚ ናቸው የሚባሉ ሀሳቦችን እየገመገመ፣ እየፈተነ እየፈተነ እየሞከረ፣ የሚጠቅሙትን ወደፊት እያራመደ፣ የማይጠቅሙና ጎጂ የሆኑ ነገሮች ከሆኑ ደግሞ እነሱን እያስወገደ የሚሄድ ገቢራዊ የሆነ የፖለቲካ አካሄድ መሄድ አለበት የሚል ነው እና ከዛ አኳያ ቢታይ ጥሩ ነው የሚል አስተያየት አለኝ።
አሁንም ጦርነት ላይ ሆነን ነው ጉባኤውን የምናካሄደው የሚለው ብልጽግና የአገሪቱ የሰላምና ጸጥታ እንዲሁም የዜጎች ደህንነት ጉዳይ ከጽንፈኛ ፖለቲከኞች ጋር የተያያዙና በአንድም በሌላም መልኩ አሁን በሽብርተኝነት ተፈርጆ ከሚገኘው የህወሓት ቡድን ጋር የተገናኙ ናቸው ይላል። ከዚሁ ጋር በተገናኘ የመግባባት ዴሞክራሲን ነው የምከተለው የሚለው ብልጽግና ምርጫ ካሸነፈም በኋላ ሰላምና ጸጥታን እንዲሁም የዜጎችን ደህንነት አላረጋገጠም ሲሉ በርካቶች ትችት ይሰነዝሩበታል። ፓርቲውም ይህንኑ ገምግሜያለሁ፣ በጠቅላላ ጉባኤው ከምመክርባቸውና ውሳኔ ከምሰጥባቸው ጉዳዮች መካከልም አንዱ ይህ ነው ብሏል።